ሀይሚና ብሩኬ ከካሜራ ጀርባ ቀለበት ስነ ስርዓት አደረጉ። Wow ደስ ይላል። ሰላም ጤና ይስጥልኝ ውድ የተከበራችሁ የስነ ሚዲያ ተከታዮች እንኳን ወደ ቻናል መጣችሁ። ቻናል አዲስና subscribe፣ like፣ share ማድረግ አበረታቱ። ስለምታበረታቱኝ አመሰግናለሁ። ዛሬ እንግዲህ ያው ድራማው አልቆ ማለት ነው፣ ሁሉም ነገር አልቆ በሰላም ተጠናቆ እናታቸው መታ። በነገራችን ላይ ማለት ነው ብሩኬ ወንድሜ ማለት ነው አንድ ነገር ልንገር፣ በእናት እናት ግን ሚዲያ ላይ አታምጣት፣ በፍጹም ሚዲያ ላይ አታምጣት። ምክንያቱም አንተ እናት አሁን አታስፈልግም አታስፈልግም ያልኩ ወደ ሚዲያ ማምጣት አይጠበቅም። አንተም በጠሉ ቁጥር እሷን ፎቶ መዘግዘቅ የለበትም። በቃ አታምጣት፣ እንደኔ በቃ ሚዲያ ላይ አታምጣት፣ አያስፈልግም። አለቀ። ማለት ከካሜራ ጀርባ ብትመክራችሁ እንትን ብትላችሁ ይሻላል እንጂ ምክንያቱም አሁን እናት መጣ አሁን አንዳንዶች አሁን እርግጥ የሚሰሩት ሰው ጋራ ለመፈመስ ያው ቪዲዮ አብሯቸው የሚሰራ እናታቸውን ያመጣሉ፣ ይፈምሳሉ። ከዛ እናታቸውን ገለል ያደርጋሉ። አንተ ግን እግዚአብሔር ይመስገን ከሀይሚ ጋር ነው የፈመስከው። በቃ ስለዚህ ምንም እናት እንድትመጣ መምጣት አይጠበቅባትም። ስለዚህ አታምጣት፣ ምክንያቱም የሰው አይነት ጥሩ አይደለም። እንደኔ ባታመጣት የተሻለና የተመረጠ ነው የሚሆነው ማለት ጥሩ አይደለም። በባለፈው አይተህ ስትጣሉ እንዳለ እዛ እንትን ሲል የነበረው ማለት ነው። እናትህን እየዘቀዘቁ የሴት ልጅ የምን ልጅ የምን እያሉ እነዚህ ጋጠ ወጥ ማለት ነው። እና ፈጣሪ እናት ግን የሁላችንም እናት ፈጣሪ ሺህ ዓመት ያኑር ነው የምለው እኔ እውነት ለመናገር። እና በጣም ነው እንትን ያለኝ ማለት ነው። በጣም ነው ደስ ያለኝ ስለታረቃችሁ ሀይሚና ብሩኬ። እንግዲህ ከአሁን በኋላ ያው ማዘሯም እንግዲህ እንደዛ ብላለች፣ ታረቁ፣ ከአሁን በኋላ እንድትለያዩ አልፈልግም፣ እኔ እንኳን ሁሉ ነገር አላውቅም ብላለች ማለት ነው። ማነው መታረቃችሁ ነው። እና እናንተ እኔ ዛሬ በጣም ገርሞኝ እዛ ሰፈር እኔ እርግጥ ትንሽ ነው የሰማሁት ማለት እዛ ሰፈር ሀይሚ እንደዛ ሀይሚ ስታምጠለጥል እንትን ብላ አሁን commentator ኦች ያንቺ አሮጊት አንቺ እንትን እንትን እያሉ እኔማ እንትኗ ወረደብኝ፣ level ዋ ወረደብኝ። እንደዛ ብላ ብሩኬ ትናንትና አካበደች፣ ዛሬ ደግሞ እንትን አለች ማለት ነው። እና ዛሬ ወርዳ እንዴ ሀይሚ እንደዚህ ምን ልትል ነው ብለን ስንጠብቅ ቆንጆ ናት ምናምን ብላ አሞገሰቻት ማለት ነው። ይሄ ማለት የ commentator ኦች ኃይል ነው ማለት ነው። አንቺ እንትን አንቺ እንትን እያሉ በቃ አሰቃዩት መሰለኝ። እሷ ማሞገስ ጀመረች ማለት ነው። በጣም ይገርማል። የሰው ልጅ ግን በ2 ቀን በ3 ቀን እንደዚህ ሀሳቡን ሲቀያይር እናንተ ማለቴ ምን ትላላችሁ? አይገርማችሁም? በጣም እኮ ነው የሚገርመው። እውነት በጣም በጣም ይደንቃል። በጣም ይደንቃል እውነት ለመናገር እግዚአብሔር ነው እና ማለት ነው እሷ እንትን አለች ዛሬ ለምለም ማለት ነው። እሷን በቃ ስታሞግሳት ነበር እና ደግሞ ተከስሻለሁ ስትል ነበር። እና ብሩኬና ሀይሚ እንኳን በአንድ ላይ ሆናችሁ እንኳን ደስ አላችሁ። እንግዲህ ደግሞ ድራማ እስከሚጀምረው ድረስ ያው እንግዲህ ተመልካች እረፍ ይላል ማለት ነው። ተመልካች እረፍ ይላል። በጣም ደስ ይላል ለመናገር እና እናንተ ገና ልጅ ናችሁ። ስለዚህ የተሻለ ነገር ብታመጡ ለእናንተ ጥሩ ነው እላለሁ ቤተሰብ። ምክንያቱም ያው ዩቲዩብ ላይ ስትመጡ በጥሩ ነገር ብትመጡ፣ አዎ ያው ጥሩ ነገር የሚሰራ ብዙም እይታ የለውም እውነት ለመናገር ግን ቢሆንም ያው ይህንን ያንተን ባታደርጉ የተሻለና የተመረጠ ነው የሚሆነው እውነት ለመናገር ማለት ነው። በቃ እንትን አትበሉ ማለት የማይሆን ነገር እንትን አትበሉ። እና ዛሬ ከእናቱ ጋር መጡ፣ ሀይም ጋር ተታረቁ። እና ግን ሙቤ ነው የሚባለው ማለት ነው። ሙቤ በጣም ጥሩ ሰው ነው እውነት እነሱን ራሱ ለማታረቅ ለማስታረቅ እንደዛ ሲለፋ ነበረ። እንደዚያ ተው ተው እያለ በጣም እንትን ሲል ነበር ማለት ነው። በጣም ሲቆረቆር ነበር ማለት ነው። እንትና ማን ነው ያሉት ሙቤ ማለት ነው። እና ጎበዝ ነው፣ እግዚአብሔር ይስጥህ እውነት ለመናገር እውነት። ምክንያቱም ዛሬ ጊዜ እንደምታውቁት ያው ማጣላት ነው እንጂ የሚያስታርቅ ሰው ከስንት አንድ ነው ያለና፣ ግን እንደዚህ ጓደኛ ስላላችሁ እውነት እናንተ እድለኞች ናችሁ፣ እድለኞች ናችሁ ማለት ነውና እኔ በጣም እንትን አለኝ ወይኔ በጣም ነው ደስ ያለኝ ማለት ነው። ሙቤ አይደለም እንጂ ብቻ ከነሱ ጋር የሚሰራው ማለት ነው። ሙቤማ ይሄኛው ነው እና ማለት ነው። ደግሞ ወደ ሁለተኛው ሲሄድ ሄሉ እኮ እንትን አለችው ማለት ይቅርታ አደረገችለት። ይሄ የስራ ጉዳይ ከሆነ የስራ ጉዳይ ነው አላትና የስራ ጉዳይ ቢሆን ለምን እኔን አልነገርከኝም አለችው ማለት ነው ቢኒን። ቢኒ ደግሞ እኔ በቃ አንቺ ካላመንሽ ወደ ይቅርታ አንቺ ካላመንሽኝ እንዴት ብዬ ነው እንትን የምለው ምናምን እያለ እንትን ስላት ነበር። ከዛ እሷ ደግሞ ያው እንግዲህ ወደ ማመኑ ሆነች። ግን እህቱ ግን አሁንም እየተጣሉ ነው ከእህቱ ጋራ። ምክንያቱም እንደዛ እሱ እንደዚህ ያደርግም ሳይሆን በቃ እስቲ መጀመሪያ ተማከሩ፣ እስቲ መጀመሪያ እንትን በሉ እያለኝ ነበረ ማለት ነው። እህቱ ተጸጽታለች። ግን ሄሉ ከዚህ ላይ የምነግርሽ ነገር ማለት ነው እንትን አትበይ ምን ማለት ነው ፈለኩትኝ ማለት እህቱን በጣም አመነጨጨቅሻት። ተው በፊት በድላሽ ነበር፣ ግን ደግሞ ይቅርታ ብላሻለች አይደል እንዴ? ይቅርታ እስካለችሽ ድረስ አንቺ እንትን ማለት አይጠበቅብሽም። እንደዚህ ማመነጫጨቅ ያለብሽም። አንቺ እኮ በጣም ተናሻት፣ በጣም አመነጫጨቅሻት ነው ለመናገር በጣም ነው ያመነጫጨቅሻት። እንደዚህ ማድረግ የለብሽም። ለምን እንዴት ታደርጊያለሽ? እሷ እንድትጣሉ አትፈልግም። ገባሽ አይደለ? እንድትጣሉ አትፈልግም። ግን ደግሞ አንቺ የሚሆነው ነገር ለይተሽ እንትን ማለት አለብሽ። ለይተሽ ማወቅ አለብሽ። በቃ እሱን ይቅርታ ካልሽው ይቅርታ እንግዲህ ሙቤም እንግዲህ እርግጥ ያው እሷ እንዳትጎዳ ብለህ ነው እንጂ ሌላ ነገር አይደለም እንጂ በእሷ አንዳንድ ሰዎች ደግሞ በእሷ ቀንተ ምናምን እያሉ ነበረ ማለት ነው። እና በጣም እንትን ይላል ማለት ነው። በጣም ደስ ይላል። እና ቤተሰብ ማለት ነው ሩታ እኮ ዛሬ ልትወጣ ስትል ወንድሙ ያዛት ማለት ነው። ያ ልጅ ግን ገና እኮ ህፃን ነው። ወይኔ ጉዴ! እኔ ግን ድራማው ግን መቼ ነው የሚያልቅ? እውነት ለመናገር ቆይ አንተ ማለት ምን ልታደርጋት ነው እንዴ? ቆይ አጋጣሚ እንዴት ነው የካሜራውን ተደቅሮ የሚመጣው ወንድምዬ? ድራማ ካልሆነ ሲቀጥል ደግሞ ማለት ነው ድራማ ካልሆነ ለምንድን ነው እንትን የሚለው ማለቴ አንቺ እከሌ እንደዚህ ብሎ ይሄ እኮ ህይወት ነው አይደል እንዴ? እከሌ እንደዚህ ስላለኝ ነው፣ እከሌ እንደዚህ ስላለኝ ነው ብለሽ አይደለም። አንቺ አምነሽበት ሁሉ ነገር ልትጋፈጪ ያለውን ነገር አምነሽበትን በቃ ደስ ብሎሽ ያለውን ነገር እንትን ለማለት እንትን የምትይው አይደለ እንዴ አንቺ ግን አንቺ እንደዛ እያደረሽ አይደለም፣ እውነት ለመናገር እንደዛ እያደረሽ አይደለም። እከሌ ስላለሽ እንትን ማለት አንቺ እኮ አብርሽን እኮ በጣም የምትወጂው ግን ደግሞ commentator ኦችና ወንድሞችሽ የዘመዶችሽ ምናምን አይዞሽ፣ ጀግና ነሽ፣ በርቺ፣ እንደዚህ ነው እንደዚህ ነው እንደዚህ ነው ስለሚሉሽ ብቻ አንቺ የሆነ እንትን ይሰማሻል፣ ገባሽ? እልህ ይሰማሻል። የሆነ ጀግንነት ምናምን ይሰማሻል እንጂ እሱን ትወጂዋለሽ። ስለዚህ አሁን ያለሽ አትሄጂም ልጅ ያለው ብሎ አስቀረሽ። ምን አይነት አሁን እሱ አንቺ እኮ ትበልጪዋለሽ በእድሜ፣ ልጅ እኮ ገና አስራ ምናምን ቤት ቢሆን ነው። ስለዚህ አንቺ እንደዚህ ሲያደርግሽ አንቺ እንትን ማለት ማየት እንትን ማለት የለብሽም። እንደዚህ ነው እንዲህ ብለሽ ማለፍ የለብሽም እልሻለሁ። ህይወትሽን የምኖረው አንቺ ነሽ፣ ማንም አይኖርም። በነገራችን ላይ ሁሉም ሰው ህይወቱን ራሱ ነው መኖር ያለበት። ማንም አይኖርበትም፣ ማንም አይኖርለትም። ገባችሁ የሌላ አባባሌ? እና ስለዚህ የሚደረግ ነገር የማይሆን ነገር ማድረግ ጥሩ አይደለም፣ ዋጋ ያስከፍላል ለማለት ያህል ነው። እንግዲህ ቤተሰብ አበረታቱኝ፣ ስለምታበረታቱኝም አመሰግናለሁ። አበረታቱኝ እናንተ የዳኒና የጽጌ እኮ እናንተ ድራማ ሆነ እኮ። ወይኔ ወይኔ ወይኔ! እኛ እኮ commentator ኦች ብለናል። ይሄ ድራማ ነው፣ ይሄ ድራማ ነው። እኔ ደግሞ አሁን የምፈራው በፈጠረ ዳኒ ደግሞ አንተም ደግሞ ድራማ እንዳታመጣ በቃችሁ። እውነት ይህን ያህል ለመፈተን ይህን ያህል መሄድሽ ግን አንቺ አይከብድም? ስንት ነገር እየረ ወይኔ ልጁማ ለፍቷል፣ በቃ ለፍቷል። እንደዚህ ከማለት ግን ድራማ ነው ከምትዩ በቃ እሺ ችግር የለውም ብለሽ ወደ እሱ ብትሄድ ጥሩ ነበረ። ምክንያቱም አሁን እሱ ደግሞ አንቺን ለመበቀል እንደገና ሌላ ሴት ደግሞ ጎትቶ ያመጣል። እኛን ስታዘጉን ነው የምትኖሩት ማለት ነው። እንደው ለተመልካች ክብር የላችሁም እውነት። በቃ የምትዋደዱ አንቺ ይህን ያህል የምትወጂ ከሆነ ይህን ያህል መሄድሽ ምን እንትን አባባለሽ? በቃ እሱ ወድሻለሁ ብሎሻል አይደለ? እንዴ ወድሻለሁ እስካለሽ ድረስ ያለውን ነገር በአንድ ላይ እንትን ማለት አለባችሁ። ያለበለዚያ ለእናንተ ከባድ ነው የሚሆነው፣ ከባድ ይሆንባችኋል ቤተሰብ። Commentator ኦች ድራማው እንኳን አለቀ፣ ድራማው እንኳን አለቀ እያሉ ነበር። እውነት ለመናገር አዎ ድራማው በደንብ ነው ያለቀው። ድራማውን በደንብ ተጠናቋልና በጣም ይገርማል። አይገርማችሁም ግን ቤተሰብ እስከዚህ ድረስ ሰዎችን ማጃጃ እንዴት እንደሚችሉ በሳቃችሁ ሳያመልጣችሁ ምናምን እንዴት እንደሚሰሩ ማለት ነው። እኔ በጣም ነው የሚገርመኝ።